ዛሬ ላይ ኢንተርኔት ላይ በጣም ብዙ ነገሮች እናገኛለን። በጣም ብዙ የስራ መስኮች ተመቻችተውልን ይገኛሉ። ነገር ግን በእንግሊዝኛ እውቀት ጉድለታችን የተነሳ እነዚያ እድሎች እየተቃጠሉብን ነው ያሉት ማለት ነው። ብዙ ጊዜ አሁን ኢትዮጵያ ላይ ኦንላይን ስራዎችን እንዴት መስራት አለብን የሚሉ ብዙ YouTube ቻናሎች አሉ። በተለይ YouTubers እና ዮናስ በጣም የሚሰሩ ልጆች እንደሆኑ አውቃለሁ። አሁን እነሱ የሆነ የኦንላይን ስራ ያመጡና እንዴት እንደሚሰራ format ኡ ምናምን ያሳያሉ። እና ከዚያ ውስጥ comment ላይ ገብቻ ያለው ምንድነው የሚሉት ተማሪዎች፣ በአማርኛ የሚሰራ የለም ወይም ደግሞ በአማርኛ አድርግልን ወይ ደግሞ ክፈትልን፣ እንዴት ነው apply የምናደርገው? የተለያዩ ጥያቄዎችን ይጠይቃሉ። ይሄ ሁሉ ድክመቱ ግን የምንድን ነው? የእንግሊዝኛ ቋንቋ እጥረት ነው። ስለዚህ በዚህ ሰዓት ስራ ሳይሆን እያጣን ያለ ነው፣ ቋንቋ ነው እያጣን ያለ ነው። ስለዚህ ቋንቋችን በአጭር ጊዜ boost አድርገን በስራችን ላይ የተለያዩ ቦታዎች ላይ ስንሄድ communicate ማድረግ እንድንችል፣ መረዳት እንድንችል፣ apply ማድረግ እንድንችል እንግሊዝኛ ቋንቋችን ከፍተኛና ከፍተኛ መሆን አይጠበቅበትም። ቢያንስ መረዳትና መጻፍ መቻል፣ ማንበብ መቻል፣ ማዳመጥ መቻል፣ መናገር አይጠበቅብንም። አሁን ላይ በአርምሞ ነው ስራዎች እየተሰሩ ያሉት። Even public speaker መሆን ካልፈለጋችሁ በቀር መናገር ይህን ያክል mandatory አይደለም። አሁን እኔን ብታዩ communicate ለማድረግ አሁን በጣም ፈጣን ሆኜ communicate ማድረግ አልችልም። ነገር ግን የፈለጋችሁትን መጽሐፍ አምጡ፣ መጽሐፍ ተረጉማለሁ፣ ፊልሞችን ተረጉማለሁ፣ የተለያዩ የትርጉም ስራዎችን እሰራለሁ። ስለዚህ መናገር አይጠበቅብኝም፣ ግን ቢዝነሴ መስራት እችላለሁ ማለት ነው። ስለዚህ ቢያንስ እንኳን መረዳት መቻል አለባችሁ፣ ማንበብና መጻፍ መቻል አለባችሁ ማለት ነው። So ይህን ድክመት ለመቅረፍ ደግሞ እንግዲህ በዚህ ቻናል ኮርሶችን እየሰጠን እንገኛለን። ዛሬ የምሰጣችሁ ስለ ባለፈው introduction ሰጥቻችኋለሁ። እንግሊዝኛ grammar general introduction ሰጥቻችኋለሁ። ስምንት የቃል ክፍሎች ወይም ደግሞ parts of speech የሚባሉ እንዳሉ ነግሬያችኋለሁ። ለእነሱ ደግሞ ቅንጭብ ቅንጭብ እያልኩኝ ቅንጭብጫቢዎችን አሳየቻችኋለሁ፣ ምሳሌዎችን ሰጥቻለሁ። በዛሬ ትምህርታችን ደግሞ የምናየው የመጀመሪያውን እንግዲህ grammar ማጥናት ስንጀምር የመጀመሪያው topic ኣችን የሚሆነው noun ኦችን ማወቅ ነው። Noun ኦች ምንድን ናቸው? ምን ምን አይነት አገልግሎት ይሰጣሉ? እንዴት እንረዳቸዋለን? ብላችሁ ቆፍጠን ብላችሁ መከታተል ይኖርባችኋል። አብራችሁ ቆዩ። Okay፣ እንግዲህ ስም ማለት ምን ማለት ነው? እንግዲህ በ nouns የምንላቸው በአማርኛ በነገራችን ላይ ስም የምንላቸውን ነው። ስሞች noun ይባላሉ በእንግሊዝኛ parts of speech ላይ ማለት ነው። እና ስሞች ምንድን ነው ስራቸው? ወይም ደግሞ noun ኦች ምንድን ነው ስራቸው? በእንግሊዝኛ ቋንቋ ላይ የተለያዩ ስራ አላቸው። ስለዚህ ከነዚህ ስራዎች ሁሉ ቀዳሚው ምንድን ነው? የነገሮች መጠሪያ ሆኖ ያገለግሉናል። ለምሳሌ ሀሳባችንን እንጠራበታለን። ለምሳሌ ፍቅር የሚባል አለ ምድር ላይ። ይህን ፍቅር ሀሳብ ነው፣ ምንም አይደለም፣ ሀሳብ ነው። ይህ ሀሳብ ስም ሰጠነዋል፣ ፍቅር ብለነዋል። ፍቅር ምንድን ነው ብትሉት ያው definition ሰጠነው፣ ማብራሪያ ሰጠነው፣ የምናብራራው ነገር ነው ማለት ነው። የቦታዎችን ስም ለምሳሌ አዲስ አበባ፣ ኢትዮጵያ፣ አፍሪካ፣ Europe ምናምን የምንላቸው ምንድን ናቸው? የቦታ ስሞች ናቸው። የነገሮች ስም፣ ነገሮችንም ስም እንሰጣቸዋለን። ላፕቶፕ፣ ኮምፒውተር፣ መብራት፣ እዚህ ጋር የሚታዩ ብዙ እቃዎች አሉ። እነሱ ሁሉ የነገር ስም ናቸው። የነገር ስም፣ ከዛ ደግሞ የሰው ስም አበበ፣ ከበደ፣ አህመድ፣ መሐመድ፣ ፋቲ ምናምን የምንላቸው የሰዎች ስሞች ናቸው። ስለዚህ ስሞች በዋናነት ምንድነው አገልግሎታቸው ማለት ነው? መጠሪያ ናቸው። በቃ መጠሪያ ናቸው። ሰዎችን እንጠራለን፣ ነገሮችን እንጠራለን፣ ቦታዎችን እንጠራለን፣ ሀሳቦቻችንን እንጠራበታለን። That's all በቃ። እነዚህን ግን በሁለት እንመድባቸዋለን። በዋናነት ብዙ መደቦች አሉት፣ ግን በዋናነት በሁለት እንመድባቸዋለን። ምን ምን ብለን? Common እና proper ብለን። ምን ማለት ነው? ለምንስ መክፈል አስፈለገ የሚለውን ልንገራችሁ። Common noun የምንላቸው የወል ስም የምንላቸው የ group ስሞች የወል ስሞች ናቸው። አንድን ነገር ልዩ አድርገው አይጠሩልንም። Proper የምንላቸው ደግሞ የአንድ ነገር ልዩ መጠሪያዎች ወይም ደግሞ የተዋጽኦ ስም ናቸው ማለት ነው። ለምሳሌ እንበልና እኔ እስጢፋኖስ እባላለሁ። እስጢፋኖስ የሚለው የእኔ ብቸኛ ስም ነው። ማለት እስጢፋኖስ የሚባሉ ሌሎች ልጆች ሊኖሩ ይችላሉ፣ ግን የአንድ የግላዊ መጠሪያ ነው ይህ ስም የሚያገለግለው አንድ ነገር በብቸኝነት ለመጥራት ነው። Common ስም የምንላቸው ግን የጋራ ስሞች ናቸው። ለምሳሌ በመደብ በመደብ ለምሳሌ ሰው ስንል ሰው የሚለው መደብ የምንጠራበት ነው። ሀገር ስንለው ሀገር የሚለውን መደብ የምንጠራበት ነው። ለምሳሌ ሀገራት በሚለው ውስጥ አፍሪካ እንትን ምንድን ነው እሱ ኢትዮጵያ፣ ሱዳን፣ ኤርትራ፣ ሳውዲ አረቢያ፣ ሌሎችም ሀገሮችን ሀገር በሚለው ስር የሚጠሩ ናቸው። እነዚህ common የወል የጋራ ስም ነው። ሀገር የሚለው የጋራ መጠቀሚያቸው ነው። ሰው የሚለው ደግሞ ለእኛ ለምሳሌ ሰው ከእንስሳቶች ውስጥ አንዱ ማህበራዊ እንስሳው ሰው ነው አይደለ? ሰው፣ ከብት፣ ፍየል፣ በግ እያለን መደብ የምንሰጥበት ይህ ምንድን ነው? Common noun ነው፣ የጋራ ስም ነው። እሺ፣ ይህን ትይዙልኛላችሁ። ስለዚህ common እና proper ብለን ስሞችን እነዚህ መጠሪያ ናቸው ያልናቸውን በሁለት እንከፍላቸዋለን ማለት ነው። እስኪ ሌላኛው proper noun የምንላቸው ወይም ደግሞ የተዋጽኦ ስም የምንላቸው በእንግሊዝኛ ስንጽፋቸው የመጀመሪያ ፊደላችን ካፒታል መሆን አለበት። ካፒታል መሆን አለበት። ለምሳሌ እንመልከት። Common noun የምንላቸው country፣ woman፣ language፣ publisher፣ company፣ month የምንላቸው እንደ common noun እንጠቀማቸዋለን። Proper noun የምንላቸው ደግሞ ሜክሲኮ፣ ባህር ዳር፣ English፣ አማርኛ፣ ጥቅምት፣ ሂዳር እያልን የምንጠራቸው ደግሞ proper noun ኦች እንላቸዋለን ማለት ነው። እስኪ እዚህ ላይ ደግሞ የተወሰኑ ጥያቄዎችን ልጠይቃችሁ። እነዚህም ደግሞ common፣ proper እያላችሁ ትመድቡልኛላችሁ። ለምሳሌ France፣ Europe፣ United States፣ ዶክተር አብይ፣ doctor፣ the stadium፣ Olympics፣ horses፣ ዶክተር ደጀኔ፣ our school። እነዚህ የትኛው proper ነው የትኛው common ነው ብላችሁ ትመድቡልኛላችሁ። እሺ፣ አሁን ሌላ ጥያቄ ልጠይቃችሁ። ከዚህ ላይ ደግሞ ቅድም ምን ብያችኋለሁ? Common እንትን proper noun ኦችን በ capital letter ነው የሚጀምሩ ብያችኋለሁ። ስለዚህ እስኪ proper እዚህ ላይ ሙሉ ዝም ብዬ ስም ዝርዝር ሰጣችኋለሁ። ካፒታል እንትኖቹን proper የሆኑትን በካፒታል ትጽፉልኛላችሁ። Glass፣ ሰሜን mountains፣ ሜክሲኮ፣ flowers፣ bus፣ the store፣ New York Times፣ ፕሮፌሰር ዘለቀ፣ my books። እሺ፣ እነዚህ በካፒታል ትጽፉልኝ፣ proper የሆኑትን በ capital፣ common የሆኑትን ደግሞ ባሉበት ትጽፉልኛላችሁ፣ መደብ ትሰጡልኛላችሁ ማለት ነው። ይህን ግን መልሱን የምታስቀምጡልኝ የመጀመሪያው comment ላይ ማስቀመጥ ትችላላችሁ፣ መልስላችኋለሁ። ሲቀጥል ግን ቴሌግራም ላይ መጣችሁ መልሶቻችሁን ታስቀምጡ፣ በግል ደግሞ አርምላችኋለሁ ማለት ነው። ይህን በማድረግ ማስተካከል ትችላላችሁ። እሺ ቤተሰቦች፣ እነዚህ ጥያቄዎች መመለስ አለባችሁ። እናንተ ቆራጦች ከሆናችሁ ተከታትላችሁ፣ እኔ እንደነገርኳችሁ ኮርስ ነው እየሰጠኋችሁ ያሉት። በዚህ እንትን ላይ ወደ 25 አካባቢ የሚደርሱ topic ኦችን አንስቼ በ playlist እየለቀቁላችሁ እገኛለሁ። ስለዚህ አንዱም እንዲያልፋችሁ አልፈልግም። ካልገባችሁ በቂ ማብራሪያ እሰጣችኋለሁ። ቴሌግራም ላይ መጣችሁ በቻናሌ መጠየቅ ትችላላችሁ ውስጥ ላይ ማለት ነው። ይህን ታደርጋላችሁ፣ እኔ መልስላችኋለሁ፣ እናንተ ይገባችኋል። በአጭር ቀን እንግሊዝኛችሁ እንዳልኳችሁ ኦንላይን ላይ apply ማድረግ ብትፈልጉ የፈለገ በቃ መረዳት እንድችሉ ማወቅ አለባችሁ። So የዛሬ ትምህርታችን ይሄን ይመስላል። Comment ላይ ወይ ደግሞ ቴሌግራም ላይ መጣችሁ መልሶችን መስጠት ትችላላችሁ። ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።